ሰላም ጤና ይስጥልኝ የተከበራችሁ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሷችሁ like፣ share እና subscribe ማድረጋችሁን እንዳትረሱ እያልኩኝ አበይት መረጃዎቹን በቅድሚያ፣ የኢትዮጵያ ንግድ ባንክ ከታክስ በፊት 32.7 ቢሊዮን ብር ማትረፉ ተገለጸ። የትግራይ ሕዝብ ወዶ የሚገባበት ጦርነት የለም ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። ፕሬዝዳንት ትራምፕ በኢትዮጵያና በግብጽ መሃል ያለውን አለመግባባት በፍጥነት እንደሚፈቱት ተናገሩ። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ። የ2017 ትምህርት ዘመን የኢትዮጵያ ሁለተኛ ደረጃ የትምህርት ማጠናቀቂያ የ12ኛ ክፍል አገር አቀፍ ፈተና ተጠናቀቀ። የኤሌክትሪክ ፍጆታ ክፍያን በተመለከተ መረጃዎች አሉን። በመጨረሻም የዩክሬን ጠቅላይ ሚኒስቴር ስልጣናቸውን ለቀቁ የሚሉትን መረጃዎች ይዤላችኋለሁ። እስከ መጨረሻው ተከታተሉኝ። የኢትዮጵያ ንግድ ባንክ ከታክስ በፊት 32.7 ቢሊዮን ብር ማትረፉ ተገለጸ። የኢትዮጵያ ንግድ ባንክ በተጠናቀቀው የሂሳብ ዓመት ከታክስ በፊት ከ32.7 ቢሊዮን ብር በላይ ትርፍ ማስመዝገቡና በዓመት ከግማሽ ትሪሊዮን ብር በላይ ተቀማጭ ገንዘብ መሰብሰቡን አስታውቋል። ባንኩ የ2017 የሂሳብ ዓመት የስራ አፈጻጸሙን የተመለከተ ሪፖርቱ እንደሚያሳየው በሂሳብ ዓመቱ ከታክስ በፊት ያስመዘገበው የትርፍ መጠን ከቀዳሚው ዓመት ከ14.2% ብልጫ አለው ተብሏል። የተመዘገበው የትርፍ መጠን በኢንዱስትሪው በከፍተኛ የሚገለጽ ነው። የባንኩ የቀዳሚ ዓመታት ሪፖርት እንደሚያሳየው በ2016 የሂሳብ ዓመት ከታክስ በፊት አስመዝግቦት የነበረው ትርፍ 26.7 ቢሊዮን ብር ነበር። ባንኩ ለመጀመሪያ ጊዜ ዓመታዊ ትርፉን ከ20 ቢሊዮን ብር በላይ ማድረስ ችሎ የነበረው በ2017 የሂሳብ ዓመት ሲሆን በወቅቱ ከታክስ በፊት አትርፎ የነበረው 21.8 ቢሊዮን ብር ነበር። በ2015 ደግሞ ይህንን ትርፍ ወደ 22.1 ቢሊዮን ብር አሳድጎ እንደነበር መረጃዎች ያሳያሉ። የትግራይ ሕዝብ ወዶ የሚገባበት ጦርነት የለም ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። የትግራይ ክልል አርበኞች ኮሚሽን በዛሬው ዕለት የ37ኛውን የሰማዕታት በዓል የመዝጊያ ስነ ስርዓት አከናውኗል። በመቀሌ በተከናወነው በዚህ ስነ ስርዓት ላይ የመክፈቻ ንግግር ያደረጉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የትግራይ የሁሉም ጊዜ ስትራቴጂያዊ ምርጫ ሰላም ነውና የሰላም አማራጩን አሟጠን እንጠቀማለን ብለዋል። ጨምረውም ትግራይ ወደ ጦርነት የምትገባበት ምንም ምክንያት እንደማይኖርና ከፖለቲካዊና ሰላማዊ መንገዶች ውጪ ሌላ አማራጭ እንደሌለ ጠቁመዋል። ጊዜያዊ አስተዳደሩ አሁንም ሰላምን እንደሚመርጥ የገለጹት ፕሬዝዳንቱ ጦርነትን ለማስወገድ አስፈላጊውን ጥረት እንደሚያደርግም አስታውቋል። የትግራይ ሕዝብ ወዶ የሚገባበት ጦርነት የለም ያሉት ሌተናል ጀነራል ታደሰ ጨምረውም በትግራይ ላይ በቀጥታም ሆነ በውክልና የሚደረጉ ጦርነቶችን ለመከላከልና ለማስወገድ ከመቼውም ጊዜ በላይ ለማከናወን ላይ መሆኑን አስረድተዋል። ፕሬዝዳንቱ ጨምረውም በሀራ መሬት ወይም በነፃ መሬት የሚገኙትን ታጣቂ ኃይሎች በተመለከተ ሰላማዊና ፖለቲካዊ ስምምነት ላይ ለመድረስ እየሰሩ መሆናቸውን አስታውቀዋል። ይህ በእንዲህ እንዳለ በጦርነት ሕይወታቸው ላለፈ 100 ሰዎች በዛሬው ዕለት ለእያንዳንዳቸው 40,000 ብር የተበረከተላቸው ሲሆን ይህንንም ስጦታ ጀነራሉ ሰጥተዋል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አያይዘውም በአፋር ክልል የሚገኙ ታጣቂዎች የፈጸሙት ማንኛውም ትንኮሳ የፌዴራል ወይም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ብለዋል። የክልሉ የሰማዕታት ኮሚሽን ባዘጋጀው መድረክ ላይ ትላንት ሐምሌ 8 ቀን 2017 ዓ.ም ተገኝተው ንግግር ያደረጉት ሌተናል ጀነራል ታደሰ ወረደ በዚህ በኩል የሚኖር ምንም አይነት ተነሳሽነት ወይም እንቅስቃሴ እንደ ትግራይ ጊዜያዊ አስተዳደር እዚያው ያሉ ኃይሎች ብቻ አድርጎ አይወስደውም ወይም የፌዴራል መንግስት ነው ካልሆነ የአፋር መንግስት ነው ብሎ እንደሚወስደው ተናግረዋል። እዛ ካሉ ወይም ነፃ መሬት ኃይሎች ጋር ያለው ልዩነት 100% መፈታት ያለበት በሰላማዊ መንገድ ነው። ነገር ግን ማንኛውም ትንኮሳ ከአፋር ክልል በኩል ከመጣ ወይም የአፋር መንግስት ነው አሊያም የፌዴራል መንግስቱ ነው ተብሎ የሚወሰድ እንጂ የትግራይ ተወላጆች ተጋሩ ተደርጎ የሚወሰድ አይደለም ሲሉም አስታውቀዋል። ታጣቂዎች የውክልና ወይም ፕሮክሲ ኃይሎች ሆነው እንዳያገለግሉ የሚቻለንን ሁሉ እናደርጋለን ሲሉ ተደምጠዋል። ፕሬዝዳንት ትራምፕ በኢትዮጵያና በግብጽ መሀል ያለውን አለመግባባት በፍጥነት እንደሚፈቱት ተናገሩ። የአሜሪካ የግድቡን ወጪ እንደቻለች በዛሬው ንግግራቸው ላይ በድጋሚ የጠቀሱት ፕሬዝዳንቱ የናይል ወንዝ የግብጽ ሕይወት መሆኑን ሲናገሩ ተደምጠዋል። ይህንን ደግሞ መውሰድ እጅግ አስገራሚ ነው። ይህንን በፍጥነት እንፈታዋለን በማለት ተናግረዋል። ይሁን እንጂ ግድቡ ለኢትዮጵያ ያለውን ጥቅም በጥቂቱ እንኳን ሊጠቅሱ አልሞከሩም። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ። በወንዶች ላይ የሚደርሱ ጾታዊ ጥቃቶች አሁንም ቀላል የሚባሉ አለመሆናቸውን በፕላን ኢንተርናሽናል ኢትዮጵያ የኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን ተናግረዋል። ከባህል ከእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ የሚደርስባቸው ጥቃት መኖሩና ከፍተኛ የሆነ ስነ ልቦናዊና አካላዊ ችግር እየፈጠረባቸው መሆኑን ተናግሯል። ይህ አይነት ድርጊት የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉ፣ ቴክኖሎጂ የበከላቸው ስለሆኑ ይህን አይነት ባህሪና ያልተገባ ድርጊት ማረም እንደሚያስፈልግ ዶክተር ምስክር ገልጸዋል። በኢትዮጵያ በጤና ተቋም ምንም እንኳን እርዳታ ፈልገው የሚመጡ ይህ አይነት ጥቃት የደረሰባቸው ቢኖሩም አብዛኞቹ ወደ ሕክምና የመሄድ ልማድ አነስተኛ በመሆኑ የትኛው አካባቢ ምን ያህል ሰዎች ጉዳት ደርሶባቸዋል የሚለውን ለመመለስ አስቸጋሪ እንዳደረገው አክለዋል። በተጨማሪም በስልክ በመደወል እንደዚህ አይነት ጥቃት ደርሶብኛል፣ ምን ማድረግ አለብኝ በማለት የምክር አገልግሎት እንደሚጠይቁ ተጠቁሟል። የኤሌክትሪክ ፍጆታ ክፍያ። አንድ የመኖሪያ ቤት ደንበኛ ወርሃዊ የኤሌክትሪክ ፍጆታ ሂሳብ ሲከፍል የአገልግሎት ክፍያ ተቆጣጣሪ ባለስልጣን ቀረጥ፣ ተጨማሪ እሴት ታክስ፣ ለኢቲቪ የሚከፈል የአገልግሎት ክፍያና የአገልግሎት ክፍያ ተጨማሪ እሴት ታክስ አብሮ ይያያዛል። አሰራሩም ደንበኞች በወር ውስጥ የሚጠቀሙት የኃይል ፍጆታ ሲባዛ ወቅታዊ የአንድ ኪሎዋት ታሪፍ ማባዣና ከላይ የተዘረዘሩትን ክፍያዎች የሚያጠቃልል ይሆናል። የ2017 ትምህርት ዘመን ሁለተኛ ደረጃ ትምህርት ማጠናቀቂያ 12ኛ ክፍል ፈተና መጠናቀቁን ተገልጿል። ከሰኔ 23 እስከ ሐምሌ 8 2017 ዓመተ ምህረት በመላ አገሪቱ በወረቀትና በበይነ መረብ ሲሰጥ የቆየው የ2017 ዓመተ ምህረት የሁለተኛ ደረጃ መልቀቂያ ፈተና ዛሬ ተጠናቋል። ከዝግጅት ጀምሮ በፈተናው ወቅት በየደረጃው የሚገኙ በፈተናው ስራ የተሳተፉ ባለሙያዎች፣ አመራሮችና ባለድርሻዎች በፈተናው ሂደት ከፍተኛ አስተዋጽኦ በማድረጋቸው ፈተናው በሰላም ተጠናቋል። የትምህርት ሚኒስቴር የፈተናው ስራ እንዲሳካ የሚጠበቅባቸውን ኃላፊነት ለተወጡ ኃላፊዎች፣ አስተባባሪዎች፣ ፈታኞች፣ የጸጥታ አስተባባሪዎችና ሌሎችም ባለድርሻዎች ላበረከቱት አስተዋጽኦ ምስጋና አቅርበዋል። ተማሪዎችም ፈተናው ተጀምሮ እስኪጠናቀቅ ላሳዩት በጎ ስነ ምግባር እያመሰገነ መልካም እድል እንዲገጥማቸው ትምህርት ሚኒስቴር ምኞቱን ገልጿል። የ2017 ትምህርት ዘመን የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ 12ኛ ክፍል ፈተና ከሰኔ 23 2017 ዓ.ም ጀምሮ በወረቀትና በበይነ መረብ በመላ ሀገሪቱ ሲሰጥ መቆየቱ ይታወሳል።
የዩክሬን ጠቅላይ ሚኒስቴር ስልጣናቸውን ለቀቁ። ጠቅላይ ሚኒስቴር ደኒስ ሽምሃል የመልቀቂያ ደብዳቤ ለፕሬዝዳንት ጽህፈት ቤት ማስገባታቸውን ተናግረዋል። ሽምሃል ስልጣን ለመልቀቅ የተገደዱበት ምክንያት በግልጽ አልተናገሩም። ፕሬዝዳንት ዘለንስኪ በቀጣይ ሳምንት የስልጣን ሽግሽግ እንደሚያደርጉ ከተገለጸ በኋላ ነው ከስልጣን ለመልቀቅ የወሰኑት ተብሏል። የያዝኩላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ እስከምንገናኝ ደህና ሁኑ።